በሴቶች ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችና ኢፍትሐዊነት በጋራ መታገል እንደሚገባ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ አስገነዘቡ። በደቡብ ኦሞ ዞን ሴቶችን በኢኮኖሚ ተጠቃሚ ለማድረግ ያለምና የኃይለማርያምና ሮማን ፋውንዴሽን ከፊንላንድ ኤምባሲ በተገኘ ድጋፍ የተዘጋጀ የንቅናቄ መድረክ በጂንካ ከተማ ተካሂዷል። በመድረኩ ላይ የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው፣ የፌዴራል የክልልና የዞን አመራሮችን ጨምሮ በኢትዮጵያ የፊንላንድ አምባሳደር ኦቲ ሆሎፓይነን ተገኝተዋል። የመድረኩ ዓላማ ሴቶች ከወንዶች እኩል በልማት ተሳታፊና ተጠቃሚ እንዲሆኑ ህብረተሰቡ በባለቤትነትና በግንባር ቀደምትነት እንዲንቀሳቀስ ንቅናቄ መፍጠር እንደሆነ ተወስቷል።
የሴቶችን የኢኮኖሚ ተጠቃሚነት ለማሳደግ መጀመሪያ መከፈት ያለበት ቁልፍ መከፈት አለበት። ይሄ ቁልፍ ካልተከፈተ በቢሊዮኖች ገንዘብ እንኳን ብናፈስ ምንም አይነት ለውጥ እንደማይመጣ ብዙ ስራዎች አስመስክረዋል። ስለዚህ ቁልፉ ምንድን ነው ተብሎ ቢታይ በባህላዊ፣ ሃይማኖታዊ እንደዚሁም ደግሞ በማህበረሰባዊ አሰራሮች ውስጥ ሴቶች ጎልቶ እንዳይወጡ፣ ሴቶች ወደፊት እንዳይወጡ የሚያደርጉ ነገሮች መስተካከል አለባቸው።
የኃይለማርያምና ሮማን ፋውንዴሽን በተለይም በአርብቶ አደር አካባቢዎች የሴቶችን ኢኮኖሚ ተጠቃሚነት ለማረጋገጥ እየሰራ ያለውን እንቅስቃሴ አድንቀዋል። የደቡብ ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳው ፋውንዴሽኑ በሴቶችና ሕጻናት፣ በአካባቢ ጥበቃና በስራ እድል ፈጠራ የሚያከናውናቸው ተግባራት የክልሉን ልማት ያግዛሉ ብለዋል።
የአርብቶ አደሩን ሕይወት ለመቀየር ሰፊ ጥረት እያደረገ ነው። ዛሬ በዚህ ፋውንዴሽን የተጀመሩ ስራዎች ደግሞ የክልላችን መንግስት እያከናወነው ላለው ስራ ትልቅ አቅም የሚሆኑ ናቸው።